السلام عليكم ورحمة الله وبركاته። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، والصلاة والسلام على من أرسله الله رحمة للعالمين وهداية للخلق أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የዕለተ ሰኞ ሰፈር 21 1438 ክፍል 21 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፉት ሁለት ሳምንቶች አሕባሾች እስቲጋታን ሙታንን መጣራትን በተመለከተ ያላቸውን አቋምና በዚህ ነጥብ ላይ ያላቸው አቋም ትክክል እንዳልሆነ የሚያቀርቧቸው መረጃዎችም ደካሞች እንደሆኑ ስንዘረዝር ቆይተናል። ዛሬ በአላህ ፈቃድ ይህንኑ ርዕስ የምናጠናቅቅበትና ሙታንን መጣራት ደረሱልኝ ማለት ይቻላል ብለው ደሊል ብለው ከሚያቀርቧቸው ነገሮች መሃል የተቀሩትን አንስተን መልስ የምንሰጥበት ትምህርት ይሆናል። ከአሁን ቀደም በተደጋጋሚ እንደተገለጸው ከእነሱ ስሜት ጋር የማይሄድ ደሊል ሲሆን የቁርአን ደሊል ሆኖ የሶሓባ ተፍሲር ቢመጣላቸው፣ የነቢዩ ሐዲስ ቢሆን፣ የሶሓባና የታቢዒ ንግግር እንኳ ቢሆን አይቀበሉም። የእነሱን አካሄድና አቋም የሚያጠናክር ነገር ከሆነ ደዒፍ ሐዲስ እንኳ ቢሆን ይቀበሉታል። ምንጩ የማይታወቅ ንግግርም ቢሆን ይንጠለጠሉበታል። ሲፈልጉ ከቋንቋ አንጻር እንዲህ ነውና ይሄ እዚህ ውስጥ አይገባም ይላሉ። ቁርአኑን ሐዲቱን ነሱን ትተው ቋንቋን ምክንያት ያደርጋሉ። ቋንቋ ብለው የሚያቀርቧቸው ደሊሎችም አብዛኞቹ ትክክል እንዳልሆኑ ገልጸናል። እስቲጋታ ይቻላል፣ የሞቱ ሰዎችን ድረሱልኝ ከጭንቅ አውጡኝ ማለት ይቻላል ብለው ደሊል ከሚያደርጉት ነገር መሃል አንዱ ነቢያችን ዓለይሂ ሰላቱ ወሰላም ዝናብን ሙጊስ ብለውታል አሉ። እንደው የሚይዙትን የሚጨብጡትን ያጡ ይመስላል። ከቁርአን ጋር መጋጨታቸው፣ ከሐዲስ ጋር መጋጨታቸው፣ ከነሱ ሰሪሕ ጋር መጋጨታቸው ጭንቅ ውስጥ ከቷቸዋል። የትክክለኛው የአህለ ሱና ወልጀማዓ አቋም መረጃ ጠንካራ ሆኖ በመገኘቱ እሱን ለማሸነፍ የማያደርጉት ጥረት የለም። ሐቅ መቼም አይሸነፍም። ሐቅን ያላወቁ ሰዎች ባጥሉ ሐቅ ሊመስላቸው ይችላል። ነቢዩ ዓለይሂ ሰላቱ ወሰላም ዝናብን ሙጊስ ብለውታል። ሙጊስ ማለት ፈጥኖ ደራሽ ማለት ነው። ዝናብ ሙጊስ እንደሆነውና ፈጥኖ ደራሽ እንደሆነ ሁሉ ወከዛሊከ ነቢዩ ወልወልዩ ዩንቂዙ ሚነ ሽዳ አሉ። ወልይና ነቢይም ከጭንቅ ያድናል፣ ፈጥኖ ይደርሳል። ለዚህ መልስ ዝናብን ሙጊስ ያደረገው ፈጥኖ ደራሽ ያደረገው አላህ ነው። ዝናብንም ሙጊስ ያሉት ፈጥኖ ደራሽ ያሉት ነቢዩ ናቸው። አላህም ይሁን ነቢዩ ወልዮችና የሞቱ ነቢዮችን ፈጥኖ ይደርሳሉ አላሉ። በስያሜ ደረጃው እንኳ ከላይ ብንሄድ ዝናብን ነቢዩ ሙጊስ ብለውታል። አላህም ተባረከ ወተዓላ ሙጊስ አድርጎታል። ለተቸገሩ ባሮች ፈጥኖ የሚደርስ አድርጎታል አላህ ልኮት። አላህም ይሁን ነቢዩ ግን ወልዮችን ሙታኖችን ሙጊስ ብለው አልሰየሟቸው፣ ፈጥኖ ደራሽ አላሏቸው። አላህም ተባረከ ወተዓላ ፈጥናችሁ ድረሱ አላላቸውም፣ ስልጣኑንም አቅሙንም አልሰጣቸው። ዝናብ በሚጠፋበት ጊዜም ነቢዩም ይሁን ሰሐቦች አንተ ዝናብ ና አለን ብለው ዝናቡን አያናግሩትም ነበር። አላህን ነበር የሚጠይቁት፣ አላህ ይልክላቸው ነበር። በመሆኑም በጭንቅ ጊዜ በመከራ ጊዜ ወልዮችን ድረሱልኝ ከጭንቅ አውጡኝ ብለን እንድንል ሸሪዓ አላስተማረንም፣ ነቢዩ አላስተማሩን። በአንድ ሐዲስ እንኳ መከራና ስቃይ ላይ ስትሆኑ ወልዮችን ነቢዮችን ድረሱልኝ በሉ፣ እኔን ድረስልኝ በሉ ብለው ነቢዩ አላስተማሩ። የኑሕን ዕድሜ ኖራችሁ የሱና መዛግብትን ብታገላብጡ ማምጣት አትችሉ። ቀጣጥፎ ማምጣት ይቻል ይሆናል፣ ላኪን መሰረት ያለውን ነገር ማምጣት አትችሉ። ሸሪዓችን ያስተማረን፣ ነቢዩ ያስተማሩን፣ ቁርአን ያስተማረን አላህን ብቻ መለመን እንዳለብን፣ አላህን ብቻ ድረስልን ማለት እንዳለብን፣ አላህን ትተን ሌላን ደዒፍ የሆነ መኽሉቅን ጋኢብን የለመንን እንደሆነ እስልምናን እንደምናጣም አላህ ነግሮናል። ከአላህ ውጪ ሊጠቅምህም ይሁን ሊጎዳህ የማይችልን ደካማ መኽሉቅን አትጥራ፣ አትለምን። ይህን ያረክ እንደሆነ ከዛሊሞች ትሆናለህ ብሏል። ወልካፊሩነ ሁሙ ዛሊሙን፣ ከሃዲያን በዳዮች ናቸው ተብሎ ትከፍራለህ ብሎናል አላህ ተባረከ ወተዓላ። ነቢ ዓለይሂ ሰላቱ ወሰላም ዝናብን ሙጊስ ብለውታልና በወልዮች እስቲጋታ ማድረግ ይቻላል እያሉ ነው። በዚህ አካሄዳቸው ዝናብንም መለመንና መጣራት ይቻላል እያሉ ዝናብን ብንጣራው ሊሰማ አይችልም። ዝናብ ሙጊስ የተባለውም ውስጡ ላይ ከያዘው ነገር አንፃር እንጂ ራሱ አይደል። ዝናብ ዘንቦ ሰዎች ውሃ ይጠጣሉ፣ የዘሩት ይበቅላል፣ የተከሉት ያፈራል።
በዝናቡ ምክንያት ሰዎች ይረዳሉ አላህ ሰበብ አድርጎት ማለት ነው የተፈለገው። አረቦች አንዳንዴ ለአንድ ነገር ውስጡ ላይ የያዘውን ሰበብ ስም ይሰጡታል እንጂ ራሱ ሙጊት ነው ማለት ፈልገው አይደለም። ሙጊት ነውና በየትኛውም ጊዜ እኛ በሱ እስቲጋታ ማድረግ እንችላለን፣ እሱን ራሱን መለመን መጣራት እንችላለን ማለት። ይሄንንም ስለተረዱ ነው ሰሓቦችም ይሁን ታቢዕዮች ያ መጠሩ አጊትና ብለው አልጠየቁም። አላሁመ አጊትና ነበር የሚሉት። አላህ ሆይ ገይት ስጠን፣ ዝናብ ስጠን እያሉ ነበር የሚጠይቁት። እንዴት ተብሎ ታዲያ ነቢዮችና ወልዮችን መለመን ድረሱልኝ ማለት በዝናብ ቅያስ ይደረጋል? ይሄ ኢብሊሳዊ ቅያስ ነው። ለመጀመሪያ ጊዜ የተበላሸውን ቅያስ የተጠቀመው ኢብሊስ ነው። እኔ የተፈጠርኩት ከእሳት ነው፣ አደም የተፈጠረው ከጭቃ ነው። እሳት ከጭቃ ይበልጣል ይሻላል፣ ከኔ ለሚያንስ ሰው ስጁድ አላደርግም አለ። ቅያስ አደረገ። ቅያሱም ፋስድ ሆነ። ኢብሊስ ጠመመ፣ ዱንያውንም አኼራውንም አበላሽ፣ ከጀነት ተባረረ። መጨረሻ ላይ እሳት ይገባል። وهكذا ዜጋ ዝናብ ሙጊት ተብሏል። ለሰው ልጆች ስለሚጠቅም ነው ፈጥኖ ደራሽ ተብሏል። እኛም ወልዮችን ፈጥኖ ደራሽ እንላቸዋለን፣ በእነሱ እስቲጋታ እናደርጋለን። ቅያሱም ባጥል ነው። ቅያስ የተደረገበትም ነገር ባጥል ነው። ቅያሱም ባጥል ነው። ቅያስ አደራረጉና የተደረገውም ነገር ትክክል አይደለም። የሞቱ ነቢዮችም ይሁን ወልዮች ለሰው ልጅ ፈጥኖ መድረስ አይችሉም። ዝናብም ደግሞ በራሱ ጊዜ አይደለም ፈጥኖ መድረስ የሚችለው። በአላህ ፈቃድ ዝናብ ይወርዳል። ዝናብ ወርዶ ዝናብ ዘንቦ ለሰው ልጆች የሚያስገኘው ጥቅም እርዳታ ገውት ስለሚባል በዝናብ የሚገኘው ጥቅም ስም ለዝናብ ተሰጥቷል። ላ ዓረቢየተን አሕሰኑ ወላ ንሱሰን ይሕተረሙ። ሲጀመር እስቲጋታ በሙታን አይቻልም፣ ሐራም ነው፣ ሽርክ ነው። ደሊል ነው ብለው ምሳሌ ነው ብለው ባቀረቡት ነገር በዝናቡ በራሱ እስቲጋታ ማድረግ አይቻልም። ነቢዩን ሰሐቦችም አላረጉም። ቅድም እንዳልነው እነሱ ደሊል ነው ብለው ባቀረቡት ነገር በዝናቡ በራሱ እስቲጋታ ማድረግ የማይቻል ከሆነ በወልዮች እስቲጋታ ማድረጉም ሲጀምርም አይቻል፣ አስሉም ፈርዑም አይቻል። ሌላው ትልቁ ደሊል ብለው የሚጠቅሱት ነገር ሼኻቸው የተለያዩ ክታቦቹ ላይ የዑለሞችና የወልዮች ተግባርና ከራማ ብሎ የጠቀሰው ነገር፣ አንዳንድ ዑለሞች እስቲጋታ አድርገዋል፣ ያሰቡትም ተሳክቶላቸዋል። እስቲጋታ ባይቻልና አላህ የሚጠላው ነገር ቢሆን ይህ ባልሆነ ነበር ብሏል። ለዚህም ብዙ ቅሳዎችን አስቀምጧል። በዚህ ቅሳም ብዙ አላዋቂዎችን አጥምመዋል፣ ተውሂድን ተጻረዋል። አላህን ከመለመንና እሱን ከመጣራት ይልቅ ሙታንን እንዲጣሩ ሰበብ ሆኗል። ብዙ ጊዜ ግን እንደታወቀው ይሄን የሚያደርጉት በወልዮች ስም የሚነግዱ ሰዎች ናቸው። የቀብር አምልኮ የሚያስፋፉ ሰዎች ናቸው። በዚህ የሚጠቁትም አቅላቸውን በአግባቡ ማይጠቀሙ አላዋቂዎች መሀይሞች ናቸው። ሞቶ ተቀብሮ ቀብር ላይ ሬሳውን ምስት ሲበላው መከላከል ያልቻለን ደካማ መክሉቅ እንዴት ብለው ነው ሰዎች ልጅ ስጠኝ፣ ጠብቀኝ፣ ስራ አሳካልኝ የሚሉት? እንዴት ብለው ነው ቤታቸው ቁጭ ብለው ድረስልኝ ከጭንቅ አውጣኝ የሚሉት? ብጠራቸው አይሰሙ፣ ብታናግራቸው አያናግሩ። እንዲሁ ብቻ ሰዎች ሲሉ ሰምተህ ይሰማሉ፣ ይጠብቃሉ፣ ፈጥነው ይደርሳሉ ልትል አይገባም። ሸይጣን ሊጫወትብህ አይገባም። ቅሷና ገጠመኝ በዚህ ገባ በዚህ ወጣ የሚለውን ነገር በብዛት ይጠቀማሉ አሕባሾችና ሌሎችም ተሰውፍ ውስጥ ያሉ ሰዎች የቁርአንና የሐዲስ መረጃ እጥረት ስላለባቸው ውስጣቸው ላይ ባለው በተበላሸ እምነት መሰረትም አላህ ከቁርአንና ከሐዲስ ስላራቃቸው ጀዛን ዊፋቃ። ቁርአንና ሐዲስን የወደደ ያከበረ ጊዜውን የሰጠ ቁርአንና ሐዲስ ወደ ኑሩ ወደ ብርሃኑ ወደ ቀናው መንገድ ይመሩታል። ቁርአንና ሐዲስን ትቶ መሻይኾቼ የሀገሬ ባህል የጥንቱ የጠዋቱ የአባቴ የአያቴ ያለ ቁርአን ካለበት ጨለማ ሊያወጣው አይችልም። የረሱሉ ሱና የሂዳያ ሰበብ ሊሆኑ አይችልም። ሰው የፈለገውን ነው የሚያገኘው፣ የለፈለትን ነው የሚያገኘው። ቁርአንና ሐዲስን ደጋግ ቀደምቶች በተረጎሙት መልኩ በፈሰሩት መልኩ አንገቱን ደፍቶ ማጥናት ትቶ ሼኽ እገሌ እንደዚህ አለ ወልዩ እንደዚህ አለ የሚል ሰው የቁርአንና የሐዲስን በረካ ሊያገኝ አይችልም። እንደው ያነበባቸውም እንደሆነ ከስሜቱ የሚሄደውን ለማውጣት ነው። አላህ አልሙስተዓን ነዑዙ ቢላሂ ሚነል ኹዝላን። የተለያዩ የእሱን ጥመት ሚንዱ ደሊሎችን የዘለላቸው ለሱ ደሊል የሚሆኑ ነገሮችን እየፈተሸ ያወጣል። ለዚህም እንቅልፍ ያጣል። ዱንያውንም አኼራውንም ያበላሻል። የአላህ ባሮችን ያጠማል። የነቢያትና የጥሪያቸው የዳዕዋቸውም ጸር ይሆናል። ቅሷና የተለያዩ ሰዎች እንዲህ አድርገው እንዲህ ተሳካላቸው የሚሉትን ነገር በተመለከተ በአንደኛ ደረጃ ሙስሊም እንደመሆናችን መጠን መመሪያችን ቁርአንና ሐዲስ ነው።
ቁርአንና ሐዲስ ውስጥ የተገኘ ነገር በሙሉ ተግባራዊ ይደረጋል እንደ አቅም። ሸሪዓን በተመለከተ ቁርአንና ሐዲስ ውስጥ የሌለ ነገር ሰዎች ፈጥረው ሊደነግጉ በጭራሽ አይገባቸው። የሰዎች ንግግር፣ የሰዎች ተግባር ደሊል ሊሆን አይችልም። እንደው ደሊል ይሆናል እንኳ ብንል አህለል ዒልም የእውቀት ባለቤቶች በአንድ ዘመን ላይ ተሰብስበው የጋራ አቋም ላይ ደርሰው ኢጅማዕ ካደረጉ አንድ ነገር የዲን አካል ሊሆን ይችላል። ይህም ደግሞ ደሊል ሊሆነው የዲን አካል ሊሆን የሚችለው አላህን የሚፈሩ፣ የእጅቲሃድን ሸርጥ ያሟሉ፣ ቁርአንና ሐዲስን ጠንቅቀው ያወቁ ዑለሞች ተስማምተው ካደረጉት። አንድ ዘመን ላይ ያሉ ዑለሞች በሙሉ የተወሰኑት ፈቅደው ሌሎቹን ቢከለክሉ ወይም የተወሰኑት የዲን አካል ነው ሌሎች አይደለም ቢሉ ይሄኔም ደሊል ሊሆን አይችልም። ይሄኔም የነሱ አቋምና ንግግር ደሊል ሊሆን አይችልም። ባመኑበትና ደሊል አለው ብለው ባሉት በራሳቸው አቋም ሊሰሩ ይችላሉ። ያመነበት ሰውም ሊሰራ ይችላል። ሌሎችን የሚያስገድድ ደሊል ሊሆን አይችልም። ሰዎች የሚያስገድደው የቁርአንና የሐዲስ ደሊል፣ ክርክር ማይቀበለው የቁርአንና የሐዲስ ደሊል። ወሀከዛ በሰሓቦች በታቢዒዎች ዘመን የነበረው የዑለሞች ስምምነትና ኢጅማዕ ነው። አማ ከዚህ ውጭ ያሉ ሰዎች ንግግራቸው፣ ተግባራቸው ደሊል ሊሆን አይችልም። ሰዎች ይረሳሉ፣ ይሳሳታሉ፣ ብዙ ማያውቁት ነገር ይኖራል። ስሜት ሊያሸንፋቸው ይችላል። ውጫዊ የሆኑ ብዙ ሊያስገድዷቸው የሚችሉ ነገሮች ይኖራሉ። መልእክተኛውን እንጂ ማንንም አርአያ ልናደርግ አይገባም። አላህ በተከበረው ቃሉ فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ብሏል። በአንድ ነገር ከተጋጫችሁና ከተጨቃጨቃችሁ ወደ አላህና ወደ መልእክተኛው መልሱት። በአላህና በመጨረሻው ከምታምኑ ከሆነ ይሄን አድርጉ፣ ለእናንተ የተሻለም ይህ ነው ተብሎ ሁሉም ሙፈስሮች እንደተስማሙት ወደ አላህ መልሱት ማለት ወደ ቁርአን መልሱት ማለት ነው። ወደ ረሱል መልሱት ማለት ወደ ሐዲስ መልሱት ማለት ነው። ነቢዩ ካሉ ነቢዩን ሄደህ አናግር በአካል፣ በዚህ ነገር ተጣልተናል እንዴት ነው? ካልሆነ ወደ ሐዲስ መልሱት። ይህ ሆኖ ሳለ ተራ ግለሰብ በቀብር እስቲጋታ አድርጎ ተሳካለት፣ ስለዚህ ይቻላል ማለት ነው። ባይቻል ዓሊም ነውና አያደርግም ነበር አይባልም። ቅድም እንዳልነው ነው። ምንም ዓሊም ቢሆን ሁሉን ነገር አያውቅም። ከእያንዳንዱ ዓሊም በላይ ሌላ ዓሊም ይኖራል። ምንም እንኳ እድሜ ልኩን በዕልም የኖረ ቢሆን የሸሪዓን እውቀት ሙሉ በሙሉ አንድ ነገር ሳይጎድል ማወቅ አይችልም። ነቢይ ብቻ ነው ሁሉን ነገር ሊያውቅ የሚችለው። ነቢዩ እንኳ وقل رب زدني علما ተብለዋል። ጌታዬ ሆይ እውቀት ጨምርልኝ በል ተብለዋል። ነቢዩ እንኳ አንዳንዴ ተጠይቀው ማይመልሱበት ጊዜ ነበር። ከጊዜ በኋላ ከቀናት በኋላ ምናልባትም ጥያቄ የጠየቀው ሰው የት ነው ብለው መልስ የሚሰጡበት አጋጣሚ አለ። فكيف بغيره። እንደዚህ አይነት አህባሾችና አንዳንድ ሶፊዮች የሚሉት አይነት ቅሳ ከረሱልም ይሁን ከሰሓቦችም ይሁን ከታዋቂ ታቢዕዮች አልተለመደም፣ አልታወቅም። ጥሩ ሰው ማለት እኔ ባለሁበት ክፍለ ዘመን ያሉ ሰዎች ናቸው። ከዛም ጥሩ ሰው ማለት ቀጥሎ ያለው ክፍለ ዘመን፣ ከዛም ቀጥሎ ያለው ክፍለ ዘመን ላይ ያሉ ናቸው ብለዋል። በሰሓቦች ዘመን፣ በታቢዕዮች ዘመን በዒልሙ በኢማኑ በአማናው የሚታወቅ ሰው አሕባሾች የሚሉትን አይነት ነገር አላደረገም። በነቢዮች እስቲጋታ ማድረግ፣ በወልዮች እስቲጋታ ማድረግ፣ ቀብር ሄዶ ከቀብር ዙሪያ መሽከርከር፣ የተቀበረውን ሰው መለመን ከሰሓቦች አልተለመደም፣ ከታቢዕዮችም አልተለመደም። ከኛ በተሻለ መልኩ አላህን የሚያውቁ ከመሆናቸው ጋር፣ ከኛ በበለጠ መልኩ ወደ አላህ ለመቃረብ ጥረት የሚያደርጉ ከመሆናቸው ጋር ማናቸውም ይሄን አላደረጉ፣ በል ተቃውመዋል። ከሰሓቦች መሃል አንዱ ሙሳን አላህ ወዳናገረበት ጋራ ሄዶ ዒባዳ አድርጎ ሲመጣ አገኘው። ከየት የመጣህ ነው? ከጡር የመጣሁ። ከመሄድህ በፊት ባገኘህ እከለክለህ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ መስጂድ አልሐራም፣ ወደ መስጂድ ነቢና ወደ መስጂድ አልአቅሳ እንጂ ለዒባዳ ብላችሁ አትጓዙ ብለዋል ብለው ምንም ያደረገው ነገር የለም። አልዋዲ አልሙቀደስ የተባረከ የተቀደሰው ሸለቆ ብሎ አላህ አክብሮታል ቦታው። እዛ ቦታ ላይ ሄዶ ሰላት ሰግዶ ነው የመጣው። አላህ ሙሳን ያናገረበት ቦታ ነው። ላክን ሌላኛው ሰሓቢ ከመሄድህ በፊት ባገኘህ ከለክለህ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ቅድም ወደ ተጠቀሱ ወደ ሶስት መስጂዶች እንጂ ለዒባዳ ብሎ መጓዝ ከልክለዋል። እሱም እንዴት ትከለክለኛለህ ብሎ አልተከራከርም። ዕልም አልነበረውም፣ ዕልም ደረሰው፣ ተከለከለ። ለቀብር ሄዶ መስገድ ወልይን ድረስልኝ ማለትን በጭራሽ ሰሓቦች አያውቁት። ጥሩ የተባለ ቦታ ላይ ሄዶ ዒባዳ ማድረግን ሁሉ አውግዘዋል። ዛሬ ሰዎች የወልዮች መቃብር እያሉ በየዓመቱ ወሩን ቀኑን ጠብቀው ሼኸና ሁሴን እያሉ፣ ቃጥባሬ እያሉ፣ አብሬት አልከሶ እያሉ በወልዮች መጀን ሲሉና ሄደው ከቀብራቸው ዙሪያ ሲሽከረከሩ ይታያል። ይህ ተግባር ከትልቁ ሽርክ ይመደባል። አሕባሾች እንዲህ አይነቱን ነገር ማስፋፋት ይፈልጋሉ፣ ማጠናከር ይፈልጋሉ። ለዚህ እኩይ ተግባርና አላህ ኑሕን ለመላክ ሰበብ የሆነውን ወንጀል ሽርክን ጥሩ ነው፣ ዒባዳ ነው፣ ችግር የለውም ብለው ማስረጃ በሚሉት ነገር ለማጠናከር ይሞክራሉ። የተለያዩ መሻይኾች በቀብር ተበሩክ አድርገዋል፣ ተወሱል አድርገዋል። ይሄ ሁሉ ውሸት ነው፣ ضعيف ነው። ቢያደርጉት እንኳ ግለሰቦች ናቸው፣ ተራ ሰዎች ናቸው፣ ሊሳሳቱ ይችላሉ። ነቢዩ አላደረጉም አድርጉ አላሉ። በሰሓቦች በታቢዕዮች ዘመን አይታወቅም። እነሱ ያላደረጉትን ከማድረግ መጠንቀቅ ይኖርብን። ለኸይር ነገር ከኛ በላይ ጉጉት አላቸው ብለናል። ለማድረግ ደግሞ የከለከላቸው ምንም ነገር የለም ብለናል። ለምን ተውት? የዲን አካል ባይሆን የተውት። ኡሱል ላይ እንደሚታወቀው በነቢዩ ዘመን በሰሓቦች ዘመን አንድን ነገር ለማድረግ እየቻሉ የሚከለክላቸው ነገር ሳይኖር ያን ነገር መተዋቸው የዲን አካል እንዳልሆነ ይታወቃል ብላ። እንደዚሁ ለዚህ መልስ የሚሆን ትልቁ ነጥብ አይሁዶችም ነሷራዎችም ሙሽሪኮችም ጋር እንዲህ ነገር አለ። ክርስቲያኖችም አይሁዶችም የተለያዩ የኩፍርና የሽርክ እምነትን የሚከተሉ ሰዎች ዘንድ እንዲህ አይነት ቅሳዎች በብዛት አሉ። የእነሱ መንገድም ትክክል ነው ማለት ይሆናል። የተለያዩ መሻይኾች እንዲህ አድርገው እንዲህ ሆነዋል ብለን ደሊል ካደረገን የተለያዩ ከሃዲዎችና ካፊሮች የሚያወሩት ቅሳ አላቸው። በህልሜ እንዲያየሁኝ፣ እንዲህ አድርገን እንዲህ መጣልን፣ እንዲህ ተገኘልን፣ ከእንዲህ ነገር ዳንን የሚሉ ሰዎች አሉ። የእነሱም የኩፍር ጎዳና ሐቅ ነው ማለት ይሆናል። የቅያማ ቀን የምንጠየቀው ስለ ቅሳ ሳይሆን ስለ ቁርአንና ሐዲስ ነው። ስለ ግለሰቦች ሳይሆን ስለ ነቢዩ ነው ዓለይሂ ሰላቱ ወሰላም። እንደዚሁ መልስ ከምንሰጥበት መንገድ አንዱ እነዚህ የሚነገሩ ቅሳዎችና ታሪኮች የግለሰብ አስተያየቶች ናቸው። ግልጽ ከሆነው ከቁርአንና ከሐዲስ ጋር ደግሞ ይጋጫሉ። ማንኛውም ንግግርና ተግባር ከቁርአንና ከሐዲስ ጋር ከተጋጨ ይመለሳል፣ የተናገረው ማንም ይሁን ማን። ኢማሙ ሻፊዒ ረሒመሁላህ ተዓላ ነቢዩ አንድ ብለው እኔ ሌላ ካልኩኝ የእኔን ንግግር ከአጥር ውጪ ወርውሩት ብለዋል። ኢማሙ ማሊክ የትኛውም ሰው ንግግሩ ተቀባይነት ሊያገኝም ሊያጣም ይችላል፣ የዚህ ቀብር ባለቤት ሲቀር ብለው የነቢይን ቀብር አሳይተዋል። የትኛውም ሰው ንግግር ከቁርአን ከሐዲስ ከተጋጨ ይጣላል፣ ይወረወራል። እንደዚሁ ደግሞ አብዱላህ አልሐረሪና ሌሎችም የሚጠቅሷቸው እንዲህ አይነት ቅሳዎች የተለያዩ ሰዎች በቀብር እስቲጋታ አድርገው አላህ ፈረጅ አምጥቶላቸዋል፣ ሓጃቸውን አውጥቶላቸዋል። ቢቻል ነው አላህ ይሄን ያደረገው፣ እነሱም ያደረጉት ቢቻል ነው ይላሉ። እነሱ ያደረጉት ቢቻል ነው የሚለው ጨርሰናል። ግለሰቦች ናቸው፣ ሊሳሳቱ ይችላሉ። እንደው ከሆነ ነው፣ አብዛኛው ውሸት ነው፣ ተቀጥፎ ነው፣ ተለጥፎባቸው። አላህ ተባረከ ወተዓላ እንዲህ ያደረገላቸው ሊፈትናቸው ሊሆን ይችላል። አላህ ተባረከ ወተዓላ በተለያየ መልኩ ሰዎችን ይፈትናል። ፈተና በመጥፎ ነገር ብቻ አይደለም፣ በጥሩ ነገርም ሊመጣ ይችላል። ካፍርም ለምኖ አላህ ይሰጠዋል። አላህ የሁሉም ጌታ ነው፣ ባሮቹ ላይ አይጨክንም። ካፍሮች ኩፍር ላይ ሆነው ለምነውት የጠየቁትን ነገር ያደርግላቸዋል። የካፊሮች ሁሉ ካፊር ኢብሊስ አላህን ጠይቆ አድርጎለታል። قال رب أنظرني إلى يوم يبعثون፣ ከጀነት ውጣ ብሎ አላህ ሲያባረው ጌታዬ ሆይ የሰው ልጆች ሞተው እስኪቀሰቀሱ ድረስ እድሜ ስጠኝ አኖረኝ ብሏል። إنك من المنظرين፣ እሺ ከሚኖሩት ነህ ብሎታል። አላህ እድሜ ሰጥቶታል። ኢብሊሱን ከአላህን ለምኖ አድርጎለታል። يسأله من في السماوات والأرض كل يوم هو في شأن፣ ሰማይና ምድር ላይ ያሉ ሁሉ አላህን ይጠይቃሉ። ሁሌም አላህ ስራ ላይ ነው። የታመመን ይፈውሳል፣ የተቸገረን ይረዳል፣ ጭንቅ ላይ ያለን ከመከራው ያወጣል። ሙእሚኑም ካፊሩም አላህን ነው የሚጠራው። በመሆኑም አንዳንዴ ትክክለኛ ያልሆነውንም ዱዓ አላህ ሊሰማ ይችላል። በኢየሱስ ብለው በማርያም ብለው ይጠይቃሉ። በማርያም በኢየሱስ ስላልክ ብሎ አላህ አይከለክላቸውም። ጤና ይሰጣቸዋል፣ ርዝቅ ይሰጣቸዋል። ስራቸውን ወዶላቸው ግን አይደለም። በዚህ ይቀጣሉ የቅያም ቀን። ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير። የካደና የከፈረ አዱንያ ላይ አጠቃቅመዋለሁ፣ ይበላል፣ ይጠጣል፣ ጤናን ሰላምን ሊያገኝ ይችላል። ثم أضطره إلى عذاب النار፣ መጨረሻ ላይ ግን ወደ እሳት ይገባል ብሏል። መመለሻው የከፋ ነው። አላህ ርዝቅን የሰጠው ጤናን የሰጠው ዱዓውን እሺ ያለው ሁሉ አላህ ወዶታል ማለት አይደለም። የውስጡን መጨነቅ መተናነሱን አይቶ አላህ ሀጃውን አሳክቶለት ሊሆን ይችላል። በገሌ ብሎ ስለጠየቀ ሳይሆን፣ በቀብሩ ስለጠየቀ ሳይሆን፣ ቅድም እንደጠቀስነው ለፈተናም ሊሆን ይችላል። የለመነ ያለውም ሰው ይፈተናል፣ ለሌሎችም ፈተና ይሆናል። አላህ ከመፈተንም ከመፈተንም ይጠብቀን። فلما نسوا ما ذكروا به فتحنا عليهم أبواب كل شيء حتى إذا فرحوا بما أوتوا أخذناهم بغتة فإذا هم مبلسون ብሏል አላህ ተባረከ ወተዓላ። አላህ ያዘዛቸውን ሲተውና ቸላ ሲሉ ፈተሕና ዐለይሂም አብዋበ ኩል ሸይ፣ የሁሉንም ነገር በር ከፈትንላቸው። አዱንያ ላይ ዘነጡ፣ ድንበር አለፉ፣ እንደፈለጉ ሆኑ። ሐታ ኢዛ ፈሪሑ ቢማ ኡቱ፣ ባገኙትና በተሰጣቸው ነገር በጣም ተደስተው መፈንጠዝ ላይ ባሉበት ጊዜ አኸዝናሁም በግተህ፣ በድንገት ያዝኳቸው ቀጣኋቸው ይላል አላህ ተባረከ ወተዓላ። የተለያዩ ከአሁን ቀደም አላህ ያጠፋቸው ህዝቦች አሉ። ቁዋ ነበራቸው፣ አቅም ነበራቸው፣ ይበሉ ይጠጡ ነበር። የጠየቁትን ነገር ጌታቸው ይሰጣቸው ነበር። ላኪን መጨረሻ ላይ አላህ አጥፍቷቸዋል። እስከ መጨረሻው ቅጽበት በነበሩበት ሁኔታ ላይ አላህ ወዷቸው ነው እስትጋታቸውን የተቀበለው አንልም። ይህ እንዳለ ደግሞ ትልቁ ነጥብ አብዛኞቹ በዚህ መልኩ የሚነገሩ ነገሮች ቅጥፈት ናቸው። ቀጣፊዎች የዲን መሪዎች ላይ ዑለሞች ላይ የለጠፏቸው ነገሮች ናቸው። በዲን ስም መነገድ የሚፈልጉ ሰዎች የፈጠሯቸው ፈጠራዎች ናቸው። አቡል ዓባስ ረሒመሁላህ ተዓላ ምን ብለዋል? لا ينقل هذا عن إمام معروف ولا عالم متبع بل المنقول في ذلك إما أن يكون كذبا على صاحب إلى آخر ما قال። በወልዮች እስቲጋታ ማድረግ፣ የወልዮችን ቀብር መተሻሸት፣ እነሱ ይጠቅማሉ፣ ከጭንቅ ያወጣሉ፣ ይደርሱልናል ብሎ ማለት ታዋቂ ከሆነና ሰዎች አርአያ ሊያደርጉት ከሚገባ ዓለም በጭራሽ አይዘገብም፣ አይታወቅም፣ የለም። በዚህ ዙሪያ የሚሰራጩ ነገሮች በሙሉ ግለሰቡ ዑለሞች ላይ የተለጠፉ ውሸቶች ናቸው። ለምሳሌ ኢማሙ ሻፊዒ በኢማም አቡ ሐኒፋ ቀብር ተበሩክ ማድረግ ይቻላል ወይም ተበሩክ ያደርጉ ነበር ተብሎ እንደሚወራዋል። ኢማሙ ሻፊዒ በጭራሽ አያደርጉምም ነበር፣ ይደረጋል ብለውም አያወሩም ነበር። እሳቸው ላይ ተለጥፎ ነው። በቀብርና በዑለሞች ስም መነገድ የሚፈልጉ ሰዎች ገበያቸውን ለማሟሟቅ የተጠቀሙት ነገር ነው። አንዳንዴ ደግሞ የለጠፈውና ያወራው ያሰራጨው ሰው ማንነት ሁሉ አይታወቅም። ከሆነ ቦታ ብቅ ይላል እንዲህ አይነት ወሬ፣ ከዛ ሰዎች ያስተጋቡታል፣ ያሰራጩታል። ሰነድ የለው፣ መሰረት የለው። በቂሳ መልኩ ነው የሚስፋፋው። ዲናችን የቂሳ ዲን አይደለም። የቃለ አላህ የቃለ ረሱሉላህ የሐደተና የአኽበረና ዲን ነው። ከሌሎች እምነቶች የሚለየውም በዚህ ነው። ማንም ዝም ብሎ ከመሬት ተነስቶ ፈጥሮ ማውራት አይችልም። ከየት አመጣኸው? ከማን ሰማኸው? መሰረቱ ምንድን ነው? መረጃው የት አለ? ምንጩን ንገረን ይባላል። በዚህ መልኩ ሊተላለፍ ይገባዋል። አማ ዝም ብሎ ዒልም የሌለው ሁሉ መናገር ስላማረው ፈጥሮ የቀመመ መናገር የአይሁዶች ዲን ነው፣ የነሳራዎች ዲን ነው። በዚህ መልኩ ቅሳ ያሉ የሚያወራቸውና ይቻላል ብለው ደሊል የሚያደርጓቸው ነገሮች ተናጋሪው ማንነቱ ማይታወቅ ነው። አብዛኛው የነቢዩ ሐዲስ እንኳ ሰነድ ከሌለው ተቀባይነት አያገኝም ብለናል። ሰነዱ ላይ ሕፍዙ ደካማ የሚባል ሰው፣ ዒልም የማስተላለፍ ብቃት የለውም የሚባል ሰው ካለበት ሐዲሱ ውድቅ ይሆናል ብለናል። እንዴት ተብሎ የተራን ሰው ወሬ ያለ ሰነድ እንቀበላለን? አንዳንዴ ከዚህ ጋር ግንኙነት ያለው ንግግር ተናግረው ዑለሞች አድማጩ በተሳሳተ መልኩ ሊረዳ ይችላል። አፈቱል አኽባሪ ሩዋቱሃ ተብሏል። የፋህም ችግር ያለበት ሰው የሚሰማውን በመሰለው መልኩ ይተረጎመዋል። ከዛ በኋላ እገሌ እንዲህ ብሏል ብሎ ያወራል። ይሄ ባለንበትም ዘመን ጭምር ያለ ነው። ዒልም ገና ጀማሪ የሆኑ አሊያ ደግሞ አላህ ተባረከ ወተዓላ አቅል ያልሰጣቸው ፋህማቸው በሊድ የሆነ ሰዎች አሉ። የሰሙትን በመሰላቸው መልኩ ይረዳሉ። ተናጋሪው ያልተናገረውን ተናግሯል ብለው እሱ ላይ ይለጥፋሉ። ምን ነው ሲባሉ ያው ከፈለክ እገሌ የሚባለውን መጽሐፍ አንብብ፣ እገሌ የሚባለውን ድምፅ አድምጥ ይላል። ሲደመጥ የለም፣ እሱ በተረዳው መልኩ ነው። ስለዚህ አንዳንዴ የሆነን ነገር ይሰሙና እዛ ላይ ጨምረው ቀንሰው ቀድመው አኽረው ዓሊሙ ላይ ይለጥፉበታል። ዓሊሙ ግን የተናገረው ከሸሪያ ጋር በማይጋጭ መልኩ ነው። ሸርጡን አደቡን ባሟላ መልኩ ነው። የሚሰማው ሰው የሚጽፈው ሰው የሆነ ፊደል ያጎድላል፣ የሆነ አረፍተ ነገር ያመጣል። እማ በጀህልን ነው፣ እማ በፋህሙ መጥፎ መሆን፣ አሊያ ደግሞ አዱንያዊ ጥቅም ፈልጎበት በቀብር በወልዮች ስም መነገድ ፈልጎ። ሌላ ጊዜ ደግሞ ዓለም ከመሆኑ ጋር ቅድም እንደተባለው ሊሳሳት ይችላል። በስህተቱ አንከተለው፣ ሰው ሆኖ ማይሳሳት የለም። ቅሷ ምንም ቢበዛ ምንም ሰሒህ ቢሆን የምንቀበለውና ሰሒህ ነው የምንለው እስከ ባለ ቅሷው ድረስ ነው። ባለ ቅሷው ነቢይ እስካልሆነ ድረስ እሱን መከተል ማንም ላይ ግዴታ አይሆንም። እሱን በሁሉ ነገር መከተልም ተገቢ ላይሆን ይችላል፣ ለሚያደርገው ነገር ደሊል ከሌለው። እነሆ በጥቅሉ በሙታን በወልዮች በነቢዮች በጋኢብ ተወሱል እስቲጋታ ይቻላል፣ ድረስልኝ ጠብቀኝ ማለት ይቻላል የሚሉ ሰዎች ደሊል የሚያደርጉት ወይም መውዱዕ ሐዲስ ነው የተቀጠፈ፣ ወይም ደዒፍ ሐዲስ ነው፣ ወይም ደግሞ ንግግሩ ማስረጃ ከማይሆን ሰው የሆነ ነገር አንስተው ነው፣ አሊያ ደግሞ ዑለሞች ላይ የተለጠፈን ነገር በመያዝ ታላላቅ የዲን መሪዎች አድርገዋል ብለዋል በማለት ነው። ቁርአንና ሐዲስን ደሊል ለማድረግ ከሞከሩም አዛብተው ጨምረው ቀንሰው አጣመው ፈስረው።
ግልጽ የሆነውን ትተው አሻሚ የሚመስለውን ደሊል ያደርጋል። ይሄ ቀልባቸው ላይ ችግር ያለባቸው ሰዎች ናቸው፣ ተጠንቀቋቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ የሆነውን መረጃ ትተው አሻሚውን የሚከተሉ ሰዎች ከገጠሟችሁ ተጠንቀቋቸው። እነሱ ናቸው አላህ ቁርአን ላይ ፈአመ ለዚነ ፊ ቁሉቢሂም ዘይጉን ቀልባቸው ላይ ጥመት ያለባቸውማ አሻሚ የሚመስለውን ይከተላሉ ያለው ብለዋል ነቢ ብላ እናታችን አይሻ ረዲየላሁ ዐንሃ ተናግራለች። ከአላህ ውጭ ያለን አካል መጣራት ሽርክ እንደሆነ የሚያሳዩ በርካታ የቁርአን የሐዲስ ጥቅሶችን በመተው እገሌ በቀብር እስትጋታ አድርጎ ተፈውሷል፣ የፈለገውን አግኝቷል፣ ነቢዩ ዝናብን ሙጊስ ብለውታል፣ ኢላ አኺሪህ ያሉ ያለ የሌለ ነገር ያወራል። ባላዋቂዎች አክል ይጫወታል። ወሀከዛ አንዳንዴ ሸይጣንም ሊጫወትባቸው ይችላል። ዑለሞች እንደጠቀሱት ሸይጣን አንዳንዴ በሰዎች ተመስሎ ይመጣል። እነሱ ወሊይ የሚሉትን ሰው ልብስ ለብሶ የእሱን ገጽታ ተላብሶ ይመጣና የተለያዩ ነገሮችን ሊያደርግላቸው ይችላል። የተለያዩ ነገሮችን ሊል ይችላል። በሱ ስም ሊያወራ ይችላል። ኢማሙ ሻፊዒ ያላወሩትን ኢማሙ ሻፊዒን መስሎ በጃሂሎች በተፈተኑ ሰዎች ሊጫወትባቸው ይችላል። አቡ ሐኒፋ ያልተናገሩትን የእሳቸውን ልብስ ለብሶ በእሳቸው ተመስሎ መጥቶ አላዋቂዎች ላይ የተፈተኑ ሰዎች ላይ ተጫውቶባቸው ሊሄድ ይችላል። እነሱ ራሱ ነው ይላሉ። ሌላ ጊዜ ደግሞ ከሞተ በኋላ ከሆነ መላይካ ነው ይላል። እንደ ወልይ ቢሆን ደግ ሰው ቢሆን እኮ ነው መላይካ በእሱ አንደበት መጥቶ ያናገረን ይላል። በሽርካቸው ላይ ሽርክ ይጨምራሉ። ድንበር ማለፋቸው ላይ ይቀጥላሉ። እነሆ የተለያዩ ባዕድ እምነት ላይ ሽርክ ላይ ያሉ ሰዎች ላይ ሸይጣን እንደሚጫወተው ሁሉ ለስሙ እስላም ላይ ሆነው ቁርአንን ሐዲስን የራቁ ሰዎች ላይም ሸይጣን ይጫወትባቸዋል። ለቀብር አምላኪዎች አንዳንዴ ከቀብሩ ውስጥ እጅ የሚመስል ነገር አውጥቶ ሊያስጨብጣቸው ይችላል ሸይጣን። አላህ ለሸይጣኖች ለጂኖች ልዩ ቁዋ ሰጥቷቸዋል። የተለያዩ ኸዋሪቅ አልዓዳት ያልተለመዱ ነገሮችን ያደርጋል። ምስኪኑ እገሌ የሚባለውን ሰው ቀብሩን እየዘየረን ሳለ እጁን አውጥቶ ጨበጠን ብለው ያስፈራል። በሱ ድምፅ ተመስሎም ሊያወራቸው ይችላል። በሱ ሱራና ገጽታ ተመስሎም መጥቶ ሊያናግራቸው ይችላል። የሩቅ ምስጢር የሚባሉ ነገሮችን ሊነግራቸው ይችላል። ጠንቋዮች እንደሚያደርጉት። ወሀከዛ አላዋቂዎች ይታለላሉ። በቁርአንና ሐዲስ ምሽግ ውስጥ ራሱን ያላስገባ ሰው የሰውም የጂኒም ሸይጣኖች ይጫወቱበታል። ወደ ዲናችን እንመለስ፣ አላህን እንፍራ፣ እንማር፣ እናስተምር ልጆቻችንን። የዲኑ ግልጽ የሆኑ ጠላቶች አስታጥቀው የላኳቸው የውስጥ ጠላቶች አይጫወቱብን፣ አኼራችን አያበላሹት፣ አንድነታችንን አይበታትኑት። ቁርአንና ሱና አንድ ያደርጋሉ ሰውን። ከቁርአንና ሐዲስ ውጭ ያሉ ነገሮች በሙሉ ሰውን ይከፋፍላሉ። ልዩነትና መበታተን፣ እንዲህ አይነት ዲን ላይ ማይታወቁ ኹራፋቶችና ቅጥፈቶች የተለመዱትና መስፋፋት የጀመሩትም ሰዎች ከቁርአን የራቁ ጊዜ ላይ ነው። ከነቢዩ ሐዲስ የራቁ ጊዜ ላይ፣ ጃሂሎች ማውራት የጀመሩበት ዘመን ላይ ነው። ወደ ቁርአን ወደ ሐዲስ ከተመለሰን አሁንም አንድነቱ ይመጣል። ዲኑ አሁንም ይጠራል። እስቲጋታ ይቻላል ብሎ የተለያዩ ቅሳዎችን ሲዘረዝር አብዱላህ አልሐራሪ ከጠቀሳቸው ሰዎች መሃል አንዱ ኢብኑል ጀውዚ ናቸው ረሕመቱላሂ ዐለይህ። ኢብኑል ጀውዚ ተልቢሱ ኢብሊስ የተሰኘ ክታብ አላቸው። ኢብሊስ የተለያዩ ሰዎች ላይ እንዴት እንደሚጫወት የዘረዘሩበት ክታብ። ዒልም አላቸው የሚባሉ ሰዎች ላይ ሊጫወት ይችላል። ቁርአን የሚቀሩ ሰዎች ላይ ሊጫወት ይችላል። በዒባዳ የሚታወቁ ሰዎች ላይ ሊጫወት ይችላል። ሶፊዮች ላይ ደግሞ በሰፊው እንደሚጫወት ራሱን የቻለ ባብ ፈስል አስቀምጠው ዳሰዋል። እዛ ላይ ምን ብለዋል? وقعت من بعض أشياخهم غلطات لبعدهم عن العلم። ሶፊዮች ከአንዳንድ ሼኾቻቸው በርካታ ስህተቶች ተገኝተዋል ከዕልም በማራቃቸው ምክንያት። ከነዚህ ሼኾቻቸው ተገኘ የተባለው ነገር እውነት ከሆነ እዚህ ላይ ረድ ማድረግና ይሄን መመለስ ግዴታ ይሆናል። ማንም ከሐቅ በላይ አይደለም። መሻይኾቻቸው ላይ የተለጠፈው ነገር ደግሞ ትክክል ካልሆነ መጠንቀቅና እነሱ ላይ የተለጠፈውን ነገር ማስጠንቀቅ ግዴታ ይሆናል። አደረገ አለ የተባለው ሰው ማንም ይሁን ማን አሉ። حذرنا من مثل هذا القول وذلك المذهب من أي شخص صدر። ይህ የተሳሳተው ከዲን ጋር የማይሄደውን ተግባር ከሶፊያ ሼኾች መሃል አንዱ መፈጸሙን ከታወቀ ረድ ማድረግ ትክክል አለመሆኑን መግለጽ ግዴታ ይሆናል። አንዳንዴ እሱ ላይ ያደርገው ይችላል፣ እሱ ላይ ተለጥፎ ሊሆን ይችላል። ይሄን ንግግር ውድቅ ማድረግና መመለስ ግዴታ ይሆናል። አደረገ አለ የተባለው ሰው ማንም ይሁን ማን። ኢብኑል ጀውዚ ዘግቦታል፣ ኢብኑ ከቲር ዘግቦታል ይለናል አብዱላህ አልሐራሪ። የታሪክ ክታብ ላይ የሚዘገበው ሁሉም ነገር ነው። ከዛ በኋላ ተጣርቶ ከዲን ጋር የሚሄደው ይተገበራል፣ ከዲን ጋር የማይሄደው ባለ ታሪኩ እዚህ ላይ ትክክል እንዳልሆነና ከቁርአን ከሐዲስ እንደሚጋጭ ይናገራል። የተጻፈ ሁሉ አይነበብም፣ የተነበበ ሁሉ አይሰራበትም ቁርአንና ሰሒህ የሆነ ሐዲስ እስካልሆነ ድረስ። ወሀከዛ ኸጢብ አልበግዳዲም ጠቅሷል ብለው የሚያሰራጩት ነገር አለ። ይኸውም ኢስማዒል ብኑ አሕመድ የሚባል ሰው ሙሐመድ ብኑ አልሑሰይን አሱለሚ ነግሮኛል። ሙሐመድ አሱለሚ ደግሞ አቡልሐሰን ብኑ ሚቅሰም የሚባል ሰው አቡ ዓሊ አሰፋር የተባለው ግለሰብ ነግሮኛል። ምን አለ አቡ ዓሊ አሰፋር? ኢብራሂም አልሐርቢ ማዕሩፍ አልከርኺ በመባል የሚታወቀው የአላህ ወሊ ታላቁ ሰው የእሱ መቃብሩ የታወቀ መድኃኒት ነው፣ የተለመደ መድኃኒት ነው ሲል ሰምቻለው አለ ብለው የሚያወሩት ነገር አለ። አልኸጢቡ አልበግዳዲ ብቻ ይሄን መዘገባቸው ደሊል አይሆንም። ኢብኑል ጀውዚ የሚሆን ሌሎች የታሪክ ክታብ ላይ ማስፈራቸው ደሊል አይሆንም። ደሊሉ ቁርአንና ሐዲስ ነው ብለናል። እነሱ ይሄን መናገራቸው የተለያየ ሰበብና መልስ ይኖረዋል። አንዳንዴ ደዒፍ ይሆናል፣ ሌላ ጊዜ ተዛፍቶ ይሆናል። ኢብራሂም አልሐርቢ ረሒመሁላህ ታላቁ የሱናና የዕልም የዒባዳ ሰው ይሄን ተናግሯል ማለታቸው ማጣራት ያስፈልገዋል። እንዲህ አይነት ሰው አይደለም ሲጀምርም። ኢብራሂም አልሐርቢ በዚህ አይታወቅም። የተውሂድ ሰው ነው፣ የሱና ሰው ነው። ከትልልቅ ዑለሞች መሃል አንዱ ነው። በእነ ኢማም አሕመድ ዘመን የነበረ ሰው እንዴት ብሎ የማዕሩፍ አልከርኺ መቃብር የተለመደ መድኃኒት ነው፣ የተጀረበ መድኃኒት ነው እንዴት ይላል? ይሄን ስናጣራ ከኢማም ኢብራሂም አልሐርቢ እንዲህ ነገር በጭራሽ አልተዘገበም፣ ሰሒህ አይደለም፣ ከእሱ ጋር የሚሄድ አይደለም። እንዲህ አይነት ተግባር በቢድዓ የተዘፈቁ ሰዎች መለያ ነውና፣ ስለዚህ ሰነዱን ማጣራት ግዴታ ነው። ሰነዱ ሲጣራ ይሄን በሕት ያደረጉ ሰዎች እንደተናገሩት በውሸት የታወቀ ሐዲስ ላይ ደዒፍ የሚባል ሰው አለበት። አቡል ሐሰን ኢብኑ ሚቅሰም በመባል የሚታወቀው ሰው እሱ በአካል ካላገኘውና ራሱ ከመወለዱ በፊት ከሞተ ሰው ነው የዘገበና ያስተላለፈ ያለው። ይሄም አንሶት ደግሞ ታማኝ ሰው እንዳልነበረ በውሸት የሚታወቅ ሰው እንደነበረ የሐዲስ ዑለሞች ዘግበዋል። ከዚህ በተጨማሪ ደግሞ እዚሁ ሰነድ ላይ አቡ ዓብድራሕማን ሙሐመድ ብን ሁሰይን አሱለሚ የሚባል ሰው አለበት። ይህ በሶፊነት የታወቀ ሰው ሲሆን ሐዲስ ላይ ደዒፍ እንደሆነ ታማኝ እንዳልሆነ ከሶፊያ አካሄድ ጋር የሚሄዱ ሐዲሶችን የፈጠረ የሚናገር ሰው እንደነበረ ታሪኩ በግዳድ የተሰኘው ክታብ ላይና ሌሎችም የታሪክ መዝገቦች ላይ ሰፍሯል። በመሆኑም ኢብራሂም አልሐርቢ ታላቁ የሱና ኢማም ይሄን እንዳልተናገረ በእርግጠኝነት እናውቃለን። ከዚህ የሚጻረሩ በርካታ ንግግሮችም አሉት፣ ምክሮችም አሉት። لا يضيق صدرك فإن الله من وراء المعونة፣ ምንም እንኳ ህይወት ላይ ፈተና ችግር ቢገጥምህ ልብህ አይጣበብ፣ አትጨነቅ፣ አላህ ተባረከ ወተዓላ ያግዝሃል፣ ይፈርጅልሃል ብለዋል። ሂድ የማዕሩፍ ቀብር ጋር ሄደህ አላህን ለምን አላል። ወሀከዛ ራሱ ሁሉ አይኑ ጠፍቶ ሰብሮ ታግሶ ኖሯል። የማዕሩፍ ቀብር መድኃኒት ነው ካለ የማዕሩፍ ቀብር ጋር ሄዶ አይኔን መልስልኝ አላል፣ ወይም አፈሩን አንስቶ አልተቀባ። ጃሂሎች አሁን የተለያዩ መቃብሮች ላይ እንደሚያደርጉት እንዴት ብሎ እንዲህ አይነት ኢማም የሆነ ሰው ይሄን ያደርጋል? ማዕሩፍ አልከርኺ ራሱ እንኳ ይሄን ከሚደግፉ ሰዎች አልነበረም። በጭንቅና በመከራ ጊዜ ነቢያትን፣ ወልዮችን፣ ቀብርን ጠይቁ የሚል ሰው አልነበረም። በአላህ የሚመካ ሰው፣ አላህን የሚጠይቅ ሰው ነበር። ኢማሙ ዘሀቢ አሲየር ላይ እንደጠቀሱት አንድ ቦታ ላይ ቁጭ ብሎ በርካታ ሺህ ጊዜ ዋገውታሁ ያ አላህ፣ ዋገውታሁ ያ አላህ፣ ድረስልኝ አላህ ሆይ፣ ድረስልኝ አላህ ሆይ ብሎ እንደተጣራ ከዛ በኋላ إذ تستغيثون ربكم فاستجاب لكم ብሎ እንዳነበበ ተነግሯል። በአላህ እስቲጋታ የሚያደርግ ሰው ነበር። አላህን በብቸኝነት ማምለክን ትተን ወልይ፣ ነቢይ፣ ቀብር እያለን ሽርክ ውስጥ ልንወድቅ አይገባም። ሰዎችንም ወደዛ ልንጣራ አይገባም። የሽርክ በር የሆኑ ነገሮችን በሙሉ ልንዘጋጋቸው ይገባል። ነገ አላህ ፊት ቆመን ماذا أجبتم المرسلين ይላል። ለነቢያት ጥሪ ምን መልስ ሰጣችሁ ይለናል። የትኛው ነቢይ ነው እኔ ስሞት የኔን ቀብር አምልኩ፣ በእኔ ይሆንብህ ብላችሁ አላህን ጠይቁ፣ እኔን ድረስልኝ በሉ ብሎ ያስተማረው የቱ ነቢይ ነው? ነቢያትስ የተላኩት እንዲህ አይነቱን ሽርክ ለመዋጋት አይደል እንዴ? እነሆ እስላማችን ልንፈትሽ፣ ዒባዳችን ለአላህ ጥርት ልናደርግ፣ ከኹራፋትና መሰረተ ቢስ ከሆኑ ወሬዎች ከቢድዓዎች ልንጠነቀቅ ይገባናል። የተለመደው መድኃኒትም ዱዓ ነው። የተለመደውም ያዋጣው እስቲጋታና ተወሱልም ተውሂድ ነው። በአላህ ማመን ነው። በጭንቅ በመከራ ሰዓት አላህን ብቻ መጣራት ነው። أمن يجيب المضطر إذا دعاه፣ በጭንቅ ጊዜ የተጣራን ጥሪ፣ በጭንቅ ጊዜ በመከራ ጊዜ የሚጣሩ ሰዎችን የሚሰማው መልስ የሚሰጠው ማን ነው ተብሏል። አላህ ብቻ ነው። ከአላህ ውጭ ይሄን ማድረግ ማንም የሚችል የለም ተብሏል። ሽርክን በየትኛው መልኩ ልንርቀው ልንጠነቀቀው ይገባል።
ባለንበት ጊዜ የእስላምን ልብስ ለብሰው ቁርአን ሐዲስን እየተናገሩ ወደ ሽርክ የሚጣሩ ሰዎች በዝተዋል። ራሳችንንም ቤተሰቦቻችንም ከዚህ አደጋ ለማዳን የምንችለውን ሁሉ ልንጥር ይገባናል። ምንም ብንጥር ከዕልም በተሻለ፣ ከቁርአን ከሐዲስ በተሻለ መልኩ ይህን አደጋ የምንጋፈጥበት መንገድ የለምና ልንማር፣ ልናስተምር፣ አላህን ተባረከ ወተዓላ ቀናውን መንገድ እንዲመራን ሌት ተቀን ልንጠይቀው ይገባናል። أسأل الله أن يرزقني وإياكم علما نافعا وعملا صالحا وخاتمة حسنة إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።